ልዩ ወረዳ የግብርና ባለሙያዎችና የቀበሌ አመራሮች የግንዛቤ ማስጨበጫ መድረክ ላይ ተገኝተው መልእክት ያስተላለፉት የልዩ ወረዳው ዋና አስተዳዳሪ አቶ ታመነ ታሚርሶ፣ ሀገራችን ተገዳ የገባችበት ጦርነት ሊያስከትል የሚችለውን የምግብ እጥረት እንዲሁም የዋጋ ንረትን ለማረጋጋት ዝናብን ጠብቆ በዓመት ሁለት ጊዜ ከማምረት ባለፈም በቆላማ አካባቢዎች ይርጊኖና አንግላ በመሳሰሉ ቀበሌያት ስንዴን ጨምሮ ሌሎችንም የጓሮ አትክልቶችንና ሰብሎችን ማምረት እንደሚገባ ተናግረው፣ ለዚህም አመራሩ በየደረጃው የድርሻውን ሊወጣ እንደሚገባ አሳስበዋል።
በአንድ በኩል እንደ ሀገር ጦርነት አለ። በሌላ በኩል የለውጥን ጉዞ የሚያደናቅፉ ሰፋፊ ፈተናዎች አሉ። ለአብነት የኑሮ ውድነት አለ፣ የስራ አጥነት ጉዳይ፣ የመልካም አስተዳደር ችግሮች፣ የጸጥታ መደፍረስ ችግሮች። እነዚህ በዋናነት የለውጥ ጉዞ መሰረቱን በጣለው ልክ ህዝቡን ለመቀየር እንዳይሄድ የሚያደርጉ ዋና ዋና ፈተናዎች ናቸው። ስለዚህ ዛሬ እዚህ የተሰባሰብነው ለነዚህ በአግባቡ በተደራጀ ሁኔታ መልስ ለመስጠት ነው።
የልዩ ወረዳው ግብርና ጽሕፈት ቤት ኃላፊው አቶ ለማ መንገሻም በዝግጅት ምዕራፍ ላይ የሚገኙ ማሳዎችን በጎበኘንበት ወቅት በድክመት የታዩ ጉዳዮችን ከወዲሁ በማረም በቀጣይ በልዩ ወረዳው በበጋ መስኖ ሁሉንም የውሃ አማራጮች በመጠቀም 2672 ሄክታር ለማልማት መታቀዱን ገልጸዋል።
ዋና ዋና ሰብሎች 2672.73 ሄክታር ለማልማት አቅደናል። ከዚህ ውስጥም ወደ 611 ሺህ ኩንታል በላይ ምርት እናገኛለን ብለን ነው እንግዲህ አቅደን እያንቀሳቀስን ያለ ነው። ባለሙያዎችን፣ የቀበሌ አመራሩን በወረዳ ማዕከል ንቅናቄ በመፍጠር መግባባት በእቅዶቻችን ላይ ለመፍጠር ነው። ዘንድሮ ላይ ለየት የሚያደርገው እንደ ልዩ ወረዳችን የቆላ ስንዴ ለማምረት የእቅዱ አካል ነው። ለዛም ያው potential ጥናት አድርገናል። ማሳ ዝግጅት ሌሎችንም እያደረግን እንገኛለን።
ባሳለፍነው ዓመት በወረዳው የተሻለ አፈጻጸም ከነበራቸው ቀበሌያት መካከል አንዱም የገዜ አይማ ቀበሌ ግብርና ጽሕፈት ቤት እቅዱን ለማሳካት ከህብረተሰቡ ጋር ተጣምሮ መስራቱን የጽሕፈት ቤቱ አስተባባሪ እንድሪያስ ገረመው ተናግሯል።
ከወረዳ ለኛ የተላከው እቅድ ያው 85% ነበር። እኛ ያሳክነው 76% አሳክተናል። እሱም ያሳክነው ያው በተለየ ልምዶችን ያው ቀበሌ ላይ ያለውን የአርሶ አደሩን መድረክ ንቅናቄ ሁሉ ፈጥረን አርሶ አደሩን አሳትፈን ያው ወደ ተግባር ገብተን ያው ተግባሩን በትክክል ያው ያሳከነበት ሁኔታ አለ።
በመስኖ ስራ ላይ ሴቶችን ተጠቃሚ ማድረግ እንደሚገባና በመሆኑም በእቅድ ውስጥ ተካቶ ሊሰራ ይገባል ያሉት የባዮ ቦረዛ ቀበሌ የግብርና ጽሕፈት ቤት አስተባባሪዋም ወይዘሮ ውቢት ካሱ በቀበሌው የሚገኙ ሴቶችን አደራጅቶ ወደ ስራ ለማስገባት እንደሚሰራ ተናግረዋል።
በተለይ ለሴት አርሶ አደሮች እኔ ያው ከእኔ የሚጠብቀው እነሱ አሁን በተለይ በንጥል ከሚሰሩ ተደራጅቶ በኩታ ገጠም ቢሰሩ ውጤታማ ስለሚሆኑ ለእነሱ በበቂ ሁኔታ አደራጅቼ ያው ማሳ ከሌለም ውሃ ወደዚህ ወደ እነሱ አይመጣም። ውሃ ያለው አጠገብ ላይ ሂዶ አርሶ አልምቶ እንዲጠቀሙ ምርት ያው ምርቱ ጥሩ ሁኔታ ላይ ስለሚደርስ ለእነሱ ግንዛቤ ለመፍጠር ነው። ይልቅ ከወንዶች ይልቅ ሴቶች ያው ስራውንም ለመስራት ትኩረት ይሰጣሉ ብዬ አምናለሁ።